የአንድሮይድ ስልካችን እየተጨናነቀ አስቸግሮን ቫይረስ ገብቶበትም ሊሆን ይችላል። ወይም ደግሞ ስልኩን ለመሸጥ አስበን በውስጡ የነበረውን data backup ይዘን ስልኩ ሲገዛ ወደ ነበረበት ደረጃ እንዴት መመለስ እንችላለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች እንዲደርሷችሁ ይህንን ቤት follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ ይህን ነገር ማሳያችሁ ከሳምሰንግ ስልክ ላይ ነው። ሌሎቹ ስልኮች ላይ የተወሰነ የ setting ልዩነት ሊኖር ይችላል። ሳምሰንግ ላይም ብቻ ሌሎቹም ላይ ብቻ ሳይሆን ሳምሰንግም ሆኖ እነዚህ አዳዲስ የሚመጡትና የድሮዎቹ ትንሽ ይለያያል። So እናንተ እኔ አቅጣጫውን ካሳየኋችሁ ፈለግ ፈለግ አድርጋችሁ ማግኘት ነው። እዛው አካባቢ ነው፣ ብዙ አይርቅም። So ምን አደርጋለሁ? Setting ላይ ነው የምገባው። ወደ factory reset ወይም ስልኩን ወደ አዲስነት ከመመለሳችን በፊት የምናስተካክለው setting አለ እና ማለት backup እንይዛለን ከዚህ በፊት የነበሩን ፋይሎች ማለት ነው። እሺ፣ ጎግል ላይ እገባለሁ። Setting ላይ የጎግል የሚለውን አንዴ ነካለሁ። ከዛ all service የሚለውን፣ ከዛ backup የሚል ነገር እፈልጋለሁ። ይኸውና backup and restore የሚል አለ። Backup የሚለውን አንዴ ነካለሁ። Backup ካረኩ በኋላ ወደ ኋላ እመለሳለሁ። Backup now የሚለውን ነክቼ ከጨረሰ በኋላ ማለት ነው። እሺ፣ ከዛ እዚህ ጋር ሌላም አማራጭ አለ ይህንን የምናደርግበት። አንዴ ወደ ኋላ ልመለስና ከዚህ ይሄኛው accounts and backup የሚለውን አንዴ ነካለሁ። ከዛ እዚህ ጋር እቺ restore data የምትለውን አንዴ ነካታለሁ። አሁን እዚህ ጋር no backup ሲል ላያችሁት backup now ይለኛል። Okay እለዋለሁ። ከዛ እነዚህን ፋይሎች backup እንዳደረግ ይጠይቀኛል። Okay፣ ከዚህ ከታች ያለውን backup now እለዋለሁ። እሱን ካረኩ በኋላ ወደ factory reset ነው የሚሄደው። ወደ factory reset ለመግባት እቺን reset የምትለዋን አንዴ እጫናለሁ። ከዛ ከዚህ ከታች factory reset የሚለውን እዚህ ጋር አገኘዋለሁ። እና ይሄ እዚህ ጋር factory reset የሚለው ስልኩን ወደ ስንገዛው ወደ ነበረበት ደረጃ ወይም ወደ አዲስነቱ የሚመልስ ነው ማለት ነው። ስለዚህ በዚህን ጊዜ ምንድነው የሚሆነው? Backup ኡን ካልያዝን መጀመሪያ እስከዛሬ ድረስ እንጠቀምበት የነበረ data ይጠፋል ማለት ነው። ያ እንዳይሆን data ውን backup ይዘናል። ስለዚህ አሁን factory reset የሚለውን አንዴ እጫነዋለሁ፣ ወደ አዲስነቱ ይመልሰዋል ማለት ነው። So ይሄ ነው እንግዲህ ውድ ቤተሰቦች፣ ለመስራት ሞራል እንዲሆነን እዚህ መሀሉ ላይ ጫን ስትሉ send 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 የሚል ነገር ይመጣል። ያን send send የሚለውን ንኩልን። ጫን ብላችሁ ስትይዙ ነው የሚመጣው ያ send send የሚለው ነገር። እዚች ጋር ደግሞ ቀስት አለ፣ የጠማማ ቀስት። ቀስቷን ስትነኩ እዚህ ጋር ቢጫ ነገር ይመጣል፣ repost የሚል። አንዴ ቀስቷን ንኩና repost የሚለውን ቢጫ color ያለውን አንዴ ንኩልን። እንደዛ ሲሆን ይሄ ቪዲዮ ለብዙ ሰው ይደርሳል። ሌላው ከዚህ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ወይም አጠቃቀም ሊሆን ይችላል፣ ወይም የሆነ የቸገራችሁ ነገር ካለ እኔ ጋር መማር ትችላላችሁ፣ ወይም ላግዛችሁ እችላለሁ ማለት ነው። መማር የምትፈልጉ በኦንላይን ወይም በአካል ትችላላችሁ። ያን ለማድረግ እዚህ የኔን profile ፎቶ ስትነኩት እዚህ ጋር ወዴት ይወስዳችኋል? ወደ bio ይወስዳችኋል። Bio ጋር ግቡና ከታች message የሚል ቦታ አለ። Bio ማለት የኔ ቪዲዮዎች ያሉበት ቦታ ማለት ነው። Message የሚለው ቦታ ላይ እኔ መማር እፈልጋለሁ ብላችሁ ስልካችሁን አስቀምጡልኝ። ከዛ communicate ማድረግ እንችላለን ማለት ነው። እሺ፣ እንግዲህ ለዛሬ ይበቃናል። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።